እኛ መጀመሪያ አንድ ደራሲ እንዳለው መጀመሪያ ከራሳችን ጋር መታረቅ አለብን። አንድ ወጣት ልጅ የጻፈው ጽሑፍ አይቻለሁ። ከራሳችን ሳንታረቅ ሌሎችን ሰዎች ማስታረቅ አንችልም። ሌሎችን ሰዎች አስታርቀን ካልጨረስን በሀገራችን ሰላም መፍጠር አንችልም። ሰላም ከሌለ ደግሞ ምንም ነገር አይኖርም። ሁሉ ነገር መሰረት አድርጎ የሚነሳው ሰላምን ነው። አእምሮህ ማሰብ የሚጀምረው ሰላም ስትሆን ነው። ረሃብ እንኳን በአግባቡ ርቦህ እንዲሰማህ ሰላም መሆን ያስፈልጋል። ለመቸገርም ችግርህን ለማሰብ እንኳን ሰላም ያስፈልጋል። ሰላም ያጣ አንተነትህ ምንም ነገር ሊያደርግ አይችልም፣ በድን ነው። እና እኔ ለኢትዮጵያና ኢትዮጵያውያን እኔንም ጨምሮ የምመኘው ሀገራችን ከነዚህ ከጠላናቸው ዳግም ልናያቸው ከማንፈልጋቸው መጥፎ አጋጣሚዎች ሁሉ ተለይታ ህዝቡ ተባብሮና ተከባብሮ አንድ ሆኖ ስለ ኢትዮጵያና ኢትዮጵያዊነት ብቻ እያሰበ ወደፊት የሚሄድበትና ሀገራችን የምትለማበትን መንገድ እግዚአብሔር እንዲያስተካክልልን እሱን ነው የምለምነው ፈጣሪን። ኢትዮጵያ ሰላም ነው የሚያስፈልጋት። እንዴ ሰላም ከሌለ እኮ መግዛትም አይቻልም እኮ። ሰላም ከሌለ እኮ መስረቅም አይቻልም። ሰላም ከሌለ መብላትም አይቻልም። ስለዚህ ሰላምን የምንፈልገው ነገር ስለሆነ፣ ለሀገራችንም የሚጠቅም ስለሆነ፣ ለሕዝቡም የሚጠቅም ስለሆነ ሁሉም ሰው ፊቱን ወደ ሰላም አዙሮ ለሰላም ፈቃደኝነቱን ማሳየት አለበት። ይቅር መባባል ከልብ የመነጨ ፍቅር ነው የሚያስፈልግ፣ ይቅርታ ነው የሚያስፈልገን። ይሄ ለጊዜውና ዝም ብለን ለወቅቱ የምናደርገው ይቅር ማለት ሳይሆን ከውስጣችን የበደሉንን ይቅር በሉን ብለን ለመቆም እኛ ከራሳችን መጀመሪያ መታረቅ አለብን። የበደልነው ወይም ሳያውቅም ይሁን አውቆ ያልበደለንን ሰው እንኳን ይቅር በለን ልንለው ይገባል። ምክንያቱም ሳናውቅ በድለነው ሊሆን ይችላል፣ ወይም በእኛ ምክንያት እሱ ተበድሎ ይሆናል። እኛም ደግሞ ይቅር በሉን ስንባል ያንንም ይቅር በሉን ለመቀበልና ይቅር ብዬሃለሁ ለማለት ንጹህ ሕሊና፣ ንጹህ ልብ፣ ንጹህ ስሜት እና ሰላም ያስፈልገናል። ያ ሳይሆን ግን ለማለት ብቻ ይቅርታ ምንም ትርጉም አይሰጥም። ይቅርታ ሁለት ወገን ነው ያለው፣ ሰጪና ተቀባይ። ሰጪውም ራሱ ተቀባይ ነው፣ ተቀባዩም ራሱ ሰጪ ነው። በአንድ በኩል የሚሄድ አይደለም። ሁለት የትራፊክ መንገድ ነው፣ መሄድና መመለስ። ይቅርታ ትሰጣለህ፣ ይቅርታ ትቀበላለህ። ያንን ለማድረግ ጥንካሬና ብርታት ያስፈልገናል። ያንን ለማድረግ የእኛነታችን ሰብአዊ ስሜታችን ንጹህ ሊሆን ይገባል። ያንን ካላደረግን በስተቀረ ይቅርታ መጠየቅ ዋጋ የለውም። ከራሳችን ታርቀን ሌሎችን ለማስታረቅ እግዚአብሔር ይርዳን ነው የምለው። በ2013 ይህንን ነው ማየት የምፈልገው። ሁላችንም ለይቅርታ ዝግጁ መሆን አለብን። ቂም መያዝ ትርፍ የለውም። ቂም በቀል ምንም ትርፍ የለውም። ተበቀልኩ ማለት ሌላ ስህተት ሰራሁ ማለት እኮ ነው። ሰውየው ሲሰራ እኔ የተቀየምኩበትን መልሼ ከሰራሁ ምኑን ታዲያ ሰላም ተፈጠረ? ቂም በቀል በቀልን ነው የሚያመጣው። ስለዚህ ሁላችንም ወደ ሰላም ፊታችንን ማዞር አለብን። ሰላም ስንሆን ሀገራችንም ትቀበለናለች፣ ታኖረናለች። ይቺ ሀገር ደግሞ በጣም የምትወደድ ሀገር ነች እኮ፣ የሚቀናባት ሀገር እኮ ነች። ጠላቶቿ ወይም ደግሞ የሚቀኑባት ሰዎች ይፈሯታል። ለእኛ ኢትዮጵያውያን ግን የምናደንቃትና የምታደንቀን ሀገር ነች። ታደምቀናለች እኮ፣ ሰው ታደርገናለች። እና ኢትዮጵያን የመሰለ ሀገር በብጥብጥና ባለመግባባት ምንም መጥፎ ነገር ውስጥ ሳይገባ የ2012ን አጋጣሚዎች ትተን ወደኋላ ወደኋላ ትተን ለታሪክ ትተን ከዛም ከ2012 ካጋጠሙን ነገሮች ጥሩ ጥሩውን ይዘን ወደ 2013 ሄደን ያለፈው እንዳይደገም የሁላችንም ጥረት አስፈላጊ ነው። በቂም መተያየት ያለብን አይመስለኝም። የቂም ትርፉ አንዱ ሌላውን ማጥፋት ነው። በማጥፋት ደግሞ ልማት አይመጣም። በማጥፋት ውድቀት ነው የሚከተለው። እኔ ላንተ ካላሰብኩ፣ አንተ ለእኔ ካላሰብክልኝ፣ እኔ ለአንተ ልጆች እንደ ልጆቼ ካላሰብኩ፣ አንተ መንገድ ላይ ወድቆ ላገኘኸው ሕፃን እንደ ራስህ ልጅ ካላዘንክለትና ካላስጠጋው ያንተ ኢትዮጵያዊነት ጥያቄ ውስጥ ነው የሚገባው። እና እንተሳሰብ፣ እንፋቀር፣ እንግባባ። ይህን የተጀመረውን ሂደት አጠንክረን እንቀጥለው። ቤታችን ሆነን ሁላችንም ልዩ ልዩ ነገር ማሰብ እንችላለን። አንድ ነገር ግን የሚያስማማን ይመስለኛል። ስለ ሀገር ልማትና እድገት ማሰብ፣ በኢትዮጵያዊ መኩራት መቻል አለብን። እንግዲህ ሁል ጊዜ አንድ ሀገር ላይ ችግር በሚፈጠርበት ጊዜ ሁሉም ሰው ፊቱን የሚያዞረው ወደ ወጣቱ ነው። ወጣቱ አጠፋ ነው የሚለው። እስቲ እውነተኞች እንሁንና እኛ ነን ጥፋተኞቹ። ምክንያቱም ለወጣቶች ልጆቻችን ምንም አልሰጠናቸውም፣ ምንም ዋስትና አላሳየናቸውም። እኛ ጥላቻን ያስተማርናቸው፣ እኛ ቂም በቀልን ያስተማርናቸው። ከዛ ልናስወጣቸው የምንችለው እኛ ነን። የሃይማኖት ቤቶች በዚህ ላይ መስራት አለባቸው። ሽማግሌዎች፣ እንደኔ እድሜ የሰጣቸው ሰዎች እዚህ ላይ መስራት አለብን። ወጣቱ እኮ ወዶ አይደለም ይህን የሚያደርገው። እና ፖለቲከኞች የሚባሉት ደግሞ እነዚህን ወጣቶች በደካማ ጎናቸው እየገቡ ወደ መጥፎ መንገድ የሚመሯቸው የፖለቲካ ድርጅቶች ከዚህ ተቆጥበው ወጣቶቹ የነገ ሀገር መሪዎች መሆናቸውን እንዲያውቁና በጥቅም ሳይሆን በእምነታቸው እንዲራመዱ፣ በሚያገኟት ትንሽ መሽሩፍ ሳይሆን ኢትዮጵያ ልትሰጣቸው በምትችል የወደፊት ደስታና ማንነት ምንነት ተመክተው ወደፊት እንዲራመዱ እንዲያደርጉ ሁላችንም ልንረዳቸው፣ ልንተባበራቸው፣ ልንመልሳቸው ይገባናል። እኔ በሶስቱም ዘመን ኖሬያለሁ። በጃንሆይ ጊዜ ጥሩ ቲያትር፣ ጥሩ ሙዚቃ አለ ከተባለ ይጋበዛሉ። ጃንሆይ ይመጣሉ ከነ ቤተሰባቸው፣ ትርኢቱን ያያሉ። መጨረሻ ላይ ትርኢቱን ያቀረቡትን ሰዎች እያንዳንዱን እየጨበጡ አነጋግረው በርቱ ብለው አጽናንተው ይሄዳሉ። ያ ትልቅ ሞራል ነው የሚሆነ እና ሁልጊዜ ቲያትር ሲሰራ ምን ነው ለእኔም ቲያትር ጊዜ በመጡ ጃንሆይ ትላለህ። ከዛ ሚኒስትሮችም ይመጣሉ። ከዛ በኋላ ደርግ መጣ። ደርግ መጣ። ደርግ መጀመሪያ ያየው ቲያትር እናት ዓለም ጠኑ የሚባል ቲያትር ነው። እዚያን ጊዜ እንግዲህ ለውጥ አየን። በጃንሆይ ጊዜ ስራችንን ስንጨርስ ጃንሆይ ወደሚቀመጡበት ዙፋን ነው የምንሄደው። ብሔራዊ ቲያትር ቤት ተከላ መሀል ላይ የተቀመጠ ወደዛ ነው የምንሄደው። እዛ ነው የሚያነጋግሩን። በደርግ ጊዜ ለመጀመሪያ ጊዜ ጓድ ሊቀመንበር መንግስቱ ከጓድ አጥናፉ ጋር መድረክ ላይ መጡ። አይ እንግዲህ እኛ መሄዳችን ቀረና ወደ እነሱ ዙፋን፣ እነሱ ወደ እኛ ዙፋን መጡ። መጡና ሁላችንን ጨብጠው፣ ነፍሱን ይማረው ሲራክ ታደሰ ጃንሆይን ነበር የሚጫወተው እና ኮሎኔል መንግስቱ አልጨብጥም አሉ። እሱን አለፉትና ሌሎቻችንን ጨብጠው ገላምጠውት ሄዱ። እና እንግዲህ ይሄ አየህ ምን ያህል አሳምኗቸዋል ነው። ሜካፑ ደግሞ በጣም ጥሩ አድርገን ስለሰራ ነው ጃንሆይን ሆነውን ቁጭ አለው። ከዛ በኋላ ኢህአዴግ መጣ። ኢህአዴግ የሙዚቃን ጥቅም ያውቃል በደንብ። ገበሬውን እየዘፈነና እያዘፈነ ነው ወደ ጦሩ የሰበሰበው። ኢህአዴግ መካከል ብዙ ገጣሚዎች ነበሩ፣ አሁንም አሉ። ነገር ግን አንድም ቀን ቲያትር አይተው አያውቁም። አንድም ቀን ሙዚቃ አይተው አያውቁም። ምናልባት ትዝ ይለኛል ሚሌኒየም አዳራሽ ጠቅላይ ሚኒስትር የነበሩት መለስ ዜናዊ እንዲያውም እዛ ሄደው አንድ የትግርኛ ዘፈን ሲዘፈን አሸሸ ገዳሜ ሲሉ አይቻቸዋለሁ። በተረፈ ግን ቲያትር ቤት ሄደው ቲያትር አይተው አያውቁም። ድሮ አንድ የውጭ ጎብኚ ሲመጣ ወይ ብሔራዊ ቲያትር ቤት አለዛ ደግሞ የሀገር ፍቅር ቲያትር ቤትና የብሔራዊ ቲያትር ቤት ሁለቱ አንድ ላይ ተጣምረው የሰሩትን ትርኢት ለማየት ብሔራዊ ቲያትር ቤት እንግዳው ይጋበዛል። የኢትዮጵያ ብሔራዊ ቲያትርን ያልረገጠ መንግስት የለም፣ የመንግስት መሪ በዚያን ጊዜ። ከዛ ኢህአዴግ መጣ፣ እንትን ደርግ መጣ። ደርግም መጥቶ በእውነት መሪዎች ሲመጡ ብሔራዊ ቲያትር ቤት ይዞ እየመጡ ትርኢት ያው ነበረ። በዛ ተቀራራቢነት አላቸው። ከዛ ኢህአዴግ መጣ። ኢህአዴግ ሲመጣ ተቆራረጥን። ለምን ፍቅር ያለው አይመስለኝም ለኢህአዴግ ያኔ ለጥበብ ባለሙያዎች የለውም፣ አልነበረውም። እሱ ተጠቅሞበታል። ወደ ስልጣን ለመሄድ ተጠቅሞበታል። ከመጣ በኋላ ግን ዞር ብሎም አላየንም። ትርኢትም አይቶ አያውቁም። ያው እንዳልኩ አንድ ጊዜ ሚሌኒየም አዳራሽ የቀረውና የነበረው ልዩነት ይሄ ነው። እኔ አስታውሳለሁ አላቻ ጋብቻ የሚባል የደራሲ መንግስቱ ለማን ቲያትር ቤተ ኪነ ጥበባት ቲያትር እናሳይ ነበር እና ትልልቆቹ የቤተ መንግስት ሰዎች ወንበር ተሰጥቷቸው ነው የሚቀመጡት። ህፃናት የሆኑት ደግሞ የነ ልዑል መኮንን ልጆች የነ አልጋወራሽ ልጆች መሬት ቁጭ ብለው ነው የሚያዩት። እና ትዝ ይለኛል ኮማንደር አማሃ ደስታ ጃንሆይ እግር ስር ተቀምጠው አይቻቸዋለሁ መድረክ ላይ ያለው። እኔ አንዱን መሪ ባህሪ ያላቻ ጋብቻ ነው የሚጫወተው ባህሩን እኔ ነበርኩ። በኋላ ግን በሳቅ የተነሳ ሲንፏቀቁ ሲንፏቀቁ መድረኩ ስር መጡ እና ከዛ ወታደሮች ናቸው መልሰው የወሰዷቸው። ይህን ያህል ነፃ ነበረ ያኔ። እዛ እንኳን ብሔራዊ ቲያትር ቤት ሳይሆን ቤተ ኪነ ጥበባት ቲያትር መጥተው እሱንም አይተዋል። ሮሜና ጁልየት ደግሞ በሚታይበት ጊዜ መጥተዋል። ከዛ በኋላ ዘርአይ ድረስ የሚባል ቲያትር ደግሞ ነው ያዘጋጀው። እንግዲህ ያኔ ገና ብሔራዊ ቲያትር አልተቀጠርኩም። ከዛ በኋላ ብሔራዊ ቲያትር ቤት ይታይ ጃንሆይም ማየት አለባቸው ተባለ። ኋላ ሄድን። በዚያን ጊዜ የነበሩት ስራ አስኪያጅ ማነው አዘጋጁ ምናምን አሉ። እኔ ነኝ ስል አይ አይ አንተ አይደለም አቶ ጸጋዬ ና አንተ ተቀበል ተብሎ ጋሽ ጸጋዬ በእኔ ቦታ ሄዶ ይሄ የጃንሆይ ፍላጎት አይደለም፣ የእኛ ኃላፊ ፍላጎት ነው። እንደውም ምናልባት ጃንሆይ እኔ ወጣት ሆኜ ያንን በማዘጋጀት ቢያዩኝ ይሸልሙኝም ይሆናል። እንደዚህ አይነት ለውጥ ነው ያየነው እና አሁንም እስካሁን ያሉት ከለውጥ በኋላ ያሉት እነ ዶክተር አብይም እስካሁን ድረስ ቲያትር ቤት አልሄዱም። ቲያትር ቤት ሳይሄዱ ኮሮና መጣ። ኮሮና ደግሞ እንዳይመጡ አደረጋቸው። እሳቸው ትንሽ ቢቆዩ ይመጡ ይመስለኛል። ምክንያቱም ውበትን ያደንቃሉ። ለዚህ ነው ይህንን ሁሉ ስራ የሰሩትና ውበትን የሚያደንቅ ሰው ደግሞ ጥበብን ይወዳል እና ኮሮና ሲወጣ እንደሚመጡ ተስፋ አድርጋለሁ።